ነበረው።
ገዝተህ install ያደረግከው ማንኛውም ነገር በምርምርና ስርጸት መፍጠር እስካልቻልክ ድረስ ታጥቅ ያለው ICT ያለ ወይም fourth generation warfare ላይ active actor ነኝ ብሎ ማሰብ አይቻልም ማለት ነው። ያን ለመከላከል ለመገዳደር the only way ያለው የፈጣሪውን አይነት capacity በመፍጠር ብቻ ነው። ገዝቶ የሚጠቀመውን ኃይል compete ለማድረግ የምትሰራ ከሆነ እየገዛ የሚያመጣው ከአንተ በጣም በከራቀ ኃይል ጋር ስለሆነ achieve አታደርግም። በመሆኑም እያንዳንዱ የ quality assurance ስራችን ዓለም አቀፍ ስታንዳርድን ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን የእኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይም ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረግ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር እከሌ፣ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። እኔ የምሰራው ለሀገር ምን ያክል ጊዜ እንደፈጀብኝ ታውቃለህ? ሁሌ አስበዋለሁ። ምን አይነት society ጋር ነው ያለነው? ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ አገርን መከላከል፣ ተደምሮ መጥቀም መቻል አለበት። ግብርና ካለዚህ ቴክኖሎጂ የትም አይደርስም። እመኑ። ይቺ ሀገር 10% አደገች፣ 20% አደገች፣ በ fifth generation warfare ካልተዘጋጀን ከጨዋታ ውጭ ነው የሚሆነው። ዝግጅቱ ሁሉ ሁለንተናዊ መሆን አለበት። ግብርናው ሲያድግ ሌላ supportive core ኦች አብሮ ካደጉ እንደ ሀገር exist እናደርጋለን። ያ የሚሆነው ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን basically የእውቀት ችግር ነው ያለው።
I think የዶክተር አብይ ፍልስፍና እና የመደመር መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም፣ ሌሎች አካላትም ከዚህ vision ጋር መደመር መቻል አለባቸው። Vision ኑን ማወቅ መቻል አለባቸው።
የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ፣ በቴክኖሎጂም በልማቱ ይሄ መቀጠል የሚችለው መደመር ከቻለ ብቻ ነው የሚል እሳቤ ይይዛል። እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርጓል። ኢትዮጵያ ውስጥ ትልቅ የ IT engineer capacity እንትን ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል እየጨመርን ነው። በጥቂት ዓመታት ወልታ ውስጥ እስከ 2000 እንደርሳለን ብለን እየሰራ ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸ ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ በሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ጽሕፈት ቤት ስም፣ በኢህአዴግ አመራር ስም ምኞቴን እገልጻለሁ።
በአጭር ጊዜ ብዙ ነገር deliver ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ አስቀምጠህ ኃላፊነት ሰጥተህ ምናምን አድርገህ ካሰማራኸው within 3 years ነው የሁሉ ስራ ሰርተህ እንደምትለው therefore በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው እንትን የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል።
ሲወጣም comment ኦችም እንቀበል ጽፈው የሚሄዱ ነበርና ስናየው ሁሉም በጣም ነው የሚገርመው። በአጭር ጊዜ እንደዚህ አይነት ተቋም ይህንን ያህል ውጤት ማምጣት የጀመረው በምንድን ነው? ሚስጥሩ ምንድን ነው? ሁሌ ሲሉ የነበሩት ያው ዋናው ሚስጥሩ የሰው ኃይል ላይ ትኩረት አድርጎ በመስራቱ ብቻ ነው።
ለመደመር መቸገር የለብንም። የምንደምረው ለ survival፣ ለእድገት ለምናምን ሳይሆን ለ survival። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የምንፈልገው positively መደመር አለ። Positive ከተደመር ባንክም ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ አብረን እንደ ሀገር እንቀየራለን።
የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው። እከሌ ከሌለ ይሄ ተቋም ምን ይሆናል ይባላል።
ስለዚህ ይህን ነገር ማመን የለብንም። እኔ ለምሳሌ በቃ 2 ዓመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ እሰራለሁ። እኔ ሲሄድ ይሄ ተቋም የሆነ ነገር ይሆናል ብላችሁ የምታስቡ ከሆነ ሞኝ ናችሁ። ተቋሙ ይቀጥላል፣ መሪዎችም አሉ፣ በርካታ መሪዎች የሚል በጣም ከፍተኛ የሆነ ፍላጎትም ተነሳሽነትም ነበራቸው።
እንደ መርህ መውጣትና መተካካት የሚለያዩ ነገሮች ናቸው። እንዴት ይለያያሉ? ለምሳሌ ብርሃኑ የጀመረው research ላይ 10 ሰዎች አሉ። 10 ሰዎች አሉ። አሁን ወይ ቢኒያም የጀመረው ስራ ላይ 10 ሰዎች አሉ። ቢኒያም ሲወጣ ከዘጠኙ አንዱ ቢኒያም replace ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ culture። ስለዚህ አሁን እኔ maximum አንድ አመት ወይ አንድ አመት ተኩል ኢንሳ ውስጥ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ሊተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ X የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው scenario best አራት ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም፣ ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዞ መሄድ ይችላል። ስለዚህ አራቱ ሰዎችም ራሳቸውን ያውቃሉ፣ እኔም አውቃቸዋለሁ። የኔ existence አጀንዳ አይደለም ማለት። ይሄ የሆነ ያለው ግን last minute ስወጣ ሳይሆን አሁን እያለሁ፣ አብሬያቸው እያለሁ እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ፣ እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከእነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል።
ሩጫችን እንዲሳካ ግን መልመድ ያለብን ባህሪዎች አሉ። አንደኛው እንደ ሶቅራጥስ ራስን ማወቅ ነው። Infinite potential ህን ማወቅ፣ ማውጣት። ሁለተኛ እንደ ሶሶ ራስን መቆጣጠር። Emotionally የምንወስን፣ emotionally የምንጣላ፣ የምንነጋገር ከሆነ everything becomes negative። ለምሳሌ ቢንያምን እንደዚህ ስለው positive አስተሳሰብ ካለው ሊወድቅ ሲል ደገፍኩት ብሎ ስለሚያስብ እኔ ጋ ያለውን negative አስተሳሰብ ይገለዋል። ግን እኔ ገና እንደዚህ ስል ዋ ይለኝ ይቀጥላል። ያንተ response ነው ከ event ኡ ጋር ተደምሮ outcome የሚያመጣው። Outcome ኡ መልካም እንዲሆን response ኣችን መልካም መሆን አለበት። ሶስተኛው ራስን መስጠት ነው። ብዙ ጊዜ እንደ ኢየሱስ ነበር የምለው፣ የሃይማኖት ሰዎች ቅር ስለሚላቸው ስሙ መጥራት ይቻላል። ግን ራስን መስጠት፣ not to win፣ ግን ሰዎች እንዲያሸንፉ utmost መስራት። ደስታውን ይመስላል you'll see it፣ ሞክሩት፣ ታዩታላችሁ። ሰዎች እንዲያሸንፉ መስራት የማያልቅ ደስታ ያስገበኛል። በመሆኑም ራሳችሁን እወቁ። እናንተ ብቃት ያላችሁ፣ ብዙ መስራት የምትችሉ ብርቅዬ ልጆች ናችሁ። የምነግራችሁ ከውስጤ ነው። ያን ብቃታችሁን በ ego እንዳታበላሹት፣ ራሳችሁን ለመቆጣጠር። At same time ለጓደኛችሁ ኑሩ፣ ለጓደኛችሁ ራሳችሁን አሳልፋችሁ ስጡ። ለመደመር ዝግጁ ሁኑ። ከእናንተ በላይ ከጎናችሁ ያለ ሰው እንደሚያውቅ አስቡ። Then you'll win። ራዕያችንም ሩጫችንም የተሳካ ይሆናል።
ሰው ግማሽ ነገር፣ ጎዶሎ ነገር ከማየት ይልቅ የሞላውን ነገር እያየ ማለት ነው። ብርጭቆ ግማሽ ሙሉ ነው የሚል concept theory አለመሆኑን practically መስራት እንደሚችል ዛሬ አረጋግጫለሁ በእነዚህ ሰዎች። እነዚህ ለመደመር፣ ለመተካካት፣ በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ benchmark ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናሰርጸው? አንድ ነገር ልንገራችሁ፣ ሁላችንም valuable ነን፣ ሁላችንም እንዋደዳለን። ብቻችንን ግን ባዶ እንጨት ነን። ስንደመር ብቻ ነው ለውጥ የምናመጣው።
አንድ example ለማንሳት በአንድ ወቅት የአሜሪካን ፕሬዚዳንት የነበረውን ኬኔዲ ሁላችሁም ታውቁታላችሁ። Leaders visionary መሪ ይሉታል። በሆነ ጊዜ ራሻ ከአሜሪካ ቀድማ የመንኮራኩር ጥናት ጀምራ ነበር። ይሄ ጥናት successful የመሆን አዝማሚያ ሲያሳይ ኬኔዲ ያመዋል። ታላቁ አሜሪካ የታላቁ ሀገር መሪ በመቀደሙ ያዝናል እና ወደ ናሳ ይሄዳል። ናሳ ይሄድና ይሰበስባቸው እና እዛ ያሉ ሰዎች "We have to put a man on the moon and bring him back safely" ይላቸዋል። ሲላቸው በቀላሉ ነበር ያላቸው። ሰው ወደ ጨረቃ ልከን መልሰን ደግሞ ወደ ምድር እናመጣዋለን አላቸው። እዛ ያሉ ምሁራን ሙያተኞች ሰው ወደ ጨረቃ መላክ ቀላል ስራ አይደለም።
Multidisciplinary የሚጠይቅ አስቸጋሪ ስራ ነው። በቀላሉ ሰው ልኮ ማምጣት አይቻልም ይሉታል። No፣ ይቻላል። ታላቅ ሀገር ታላቅ መንግስት ያደርጋል የሚል vision ሰነቀ። እንግዲህ ሰው ወደዛ መላክ ቢያንስ አምስት ስድስት ጥልቅ ሙያ ይጠይቃል። No እንዳይባል መሪ ነው፣ እንዳይፈጸም የሚቻል ነገር አለ። Anyway ፕሮጀክቱ ይያዛል በአሜሪካ። ይህ ብቻ አይደለም ያለው፣ ይህ decade ከማለቁ በፊት ነው ያላቸው። ጊዜ ማስቀምጧል እና ናሳዎች ፕሮጀክት ይቀርጹና ስራ ይጀምራሉ። ከጀመሩ በኋላ በየጊዜው ሄሊ ይመላለሳል ወደዛ ስፍራ። በአንድ ወቅት ሲሄድ አንድ ሰው ጽዳት እያጸዳ ያገኘዋል። ጽዳት እያጸዳ ሲያገኘው ምን እያደረግክ ነው ይለዋል። "I'm helping to put a man on the moon" ብሎ ይመልስለታል። እያጸዳው ነው አላለም። ወደ ማርስ አሜሪካ የምትልከውን ሰው ለማሳካት እያገዝኩ ነው የሚል መልስ መለሰለት። ይህ በጣም አስተማሪ መልስ ነው። እዚህ ሀገር ውስጥ ሰው ተምሮ ስልጣን ሲይዝ ወይም ዲግሪ ሲይዝ ከሱ በታች ያሉ ሰዎች ለሱ ራዕይ ስኬት እያገለገሉ መሆናቸውን አያስቡም። ኢንሳ እንደዛ አይነት አስተሳሰብ እንዲሰበር ይፈልጋል። ኢንሳ ውስጥ ያለ ጸሐፊ፣ ሾፌር፣ ጽዳት ሰራተኛ፣ ጠባቂ ሁሉም ልክ እንደ ኢንጂነሩ ለእኛ ራዕይ ስኬት role አላቸው። ለእኛ ራዕይ ውድቀትም እንዲሁ power አላቸው። ከ mindset ጋር የሚያያዝ በጣም important ነው። At the end የሁሉ ነገር ውጤት ሰው ነው። Invest ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን value እና gap ኡን ሲለይ gap ኡን ለመሙላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማደግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ value ቢኖረው የራሱ የሆነ ደግሞ limitation አለው። ያ limitation ኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኘው ይችላል። እናንተ ጋር ካለው value ደግሞ ብንጨምር የበለጠ እናድጋለን እና mindset ላይ እየሰራን ነው። የዛም ውጤት ይመስለኛል አሁን መገናኘታችንም። የ negative signal አያዋጣም፣ እንደ ሀገርም እንደ ተቋምም እናቁም፣ እንደመር። Style ኡ ባሻገር የሁለት ሶስት ሰዎች እውቀት ድምር ካልሆነ በስተቀረ ኢንሳን መምራት አይቻልም። ለምን? አንደኛ የ commander or የ commanding ክህሎት ያላቸው ሰዎች የኢንሳ አፈጣጠር በራሱ ይጠይቃል። እነማን ናቸው የ commanding knowledge ያላቸው? ኢንሳ leadership as servant ይፈልጋል። Those who serve us፣ የሚያዙንም ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? Managers ያስፈልጉታል። እነዚህ እነማን ናቸው? ሶስቱንም quality ያለው ሰው X ልንለው አንችልም። X የሆነ quality ያለው፣ Y ሌላ quality ያለው፣ Z ሌላ quality ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በ control የኢንሳ ራዕይ ማሳካት አይቻልም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው። እና በዚህ አስተሳሰብ አሁን ያሉ ቴክኖሎጂዎች በብዛት ስብስብነት የሚደመሩ ስለሆኑ ከወዲሁ ማወቅ አለብን። እቺ ሀገር always surprise መደረግ የለባትም። ይሄ generation responsible ነው ለመቀየር፣ ከሳሽ generation መሆን የለበት እና አባባ እንደዚህ አላደረጉም፣ እንደዚህ አልሰሩም የሚል ሮሮ እናቁምና አሁን ባለንበት ለመጠቀም፣ መጻኢ ቴክኖሎጂ ደግሞ ለማወቅና በእነሱ ደረጃም ባይሆን surprise ላለመሆን እንስራ intention ኑ። ስለዚህ ከስጋት ነፃ የሚሆነው ይህ ትውልድ ወይም ይህ ሀገር ምን እየመጣ እንዳለ ቀድሞ ሲያውቅ ለዛ መሰረታዊ ዝግጁነት ሲኖረው ብቻ ነው። እና ቀኝ እግራችን ያለው next generation ላይ ነው ማለት ነው። Fifth ይባላል። በግራ እግራችን ደግሞ አሁን እንደምታዩት IT ላይ እንጫወታለን። IT ከኛ ጋር ለረጅም ጊዜ እንደማይዘልቅ እናውቀዋለን። አይዘልቅም ሲባል totally ይጠፋል ማለት አይደለም። ግብአት ሆኖ ያገለግላል እዛ። የመጨረሻዋ ከስጋት ነፃ ሆኖ ማየት የምትለው ሀሳብ እንደዚህ አይነት የ warfare ሚስጥሮችን በውስጧ አቅፋ የያዘች ሀሳብ ናት።
እናንተ በችግር ጊዜ የተወለዳችሁ የነገይቱን space academy ኢትዮጵያ ውስጥ የምትፈጥሩ challenge የወለዳችሁ ሰዎች ናችሁ። Challenge ብቻ ሳይሆን solution ም በእጃችሁ ነው ያለው። እስካሁን ከመጣንበት challenge የበለጠ ነገር ነገ አይገጥመንም። So be happy። ጊዜ የለህም፣ ደስተኛ ሁን በሁኔታ ሁሉ። ራስህ ለማሸነፍ ብቻ ሳይሆን የጓደኛህን ማሸነፍም intentionally አስበህ ስራ። By then የማያልቅ ደስታ ትገበያለህ። ጉዟችን መልካም ነው። መልካሙን ነገር celebrate እናድርግ ነው። Change ውጤቱ ያማረ ቢሆንም ይኮሰኩሳል ብያችኋለሁ። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ focus አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል። አንድ example ላንሳ፣ በቅርቡ የሰማሁት ቻይና ውስጥ ሻንጋይ space academy አላቸው። አይገርምም? Space academy ኖራቸው አሁን በዓለም ላይ ሶስተኛው ሀገር ናት። ጨረቃ ላይ ወጣች ሀገር ናት። ይሄም አይገርምም፣ ቻይና ታላቅ ስለሆነ። ዛሬ ግን የጀመሩት 1951፣ ከዛ በፊት የጃፓን colony ነበረ። ውጊያ ላይ ነበሩ፣ ችግር ላይ ነበሩ። 1949 ነፃ ሀገር ፈጥረው 1951 maybe አመት ከምናምን ካለፈ በኋላ የ space academy ፈጠሩ። በዛ ጊዜ ቅዠት፣ እብደት፣ በገንዘብ መቀለድ ብዙ ትርጉም የሚያሰጠው ውሳኔ ነው። ዛሬ ግን በዓለም ሶስተኛ ሀገር አደረጓት። ያኔ foundation ባይፈጠር ኖሮ የዛሬዋ ቻይና በዓለም ሶስተኛ መሆን፣ ኢኮኖሚ መምራት ምናምን አትችልም ነበረ። ቡና ሻይ ማሽን ኢትዮጵያ ውስጥ ሁሉም መስሪያ ቤቶች Prime Minister Office ጨምሮ የለም። Either ፌርሙስ ነው ወይም ደግሞ ማሽን የምታውቁት የድሮ ማሽን ነው ያለው። ግን አንዳንድ ሀገራት ስትወጡ እንዳያችሁት ማሽኖች አሉ፣ አውቶማቲክ፣ ካፕቺኖ፣ ካፌ ላቴ፣ ማኪያቶ ምናምን ብለህ ፕረስ አድርገህ አውቶማቲክ የሚሰጥ ቡና ወቅቶ። እነሱን በየ floor ኡ አንዳንድ አዘናል። እነሱም maximum በ10 ቀናት ውስጥ ይደርሳሉ። ሌላው ውሃ ነው። ውሃውን እንደምታዩት ለእኛ ቀርቧል፣ እናንተ የለም። እንግዲህ ችግር ነው ይሄ culture ኡ። ቅድም ያልኳችሁ culture ቢሮም ይሄ ውሃ ይመጣልኛል፣ by the way ውሃ ይቀርብልኛል። እናንተ ጋር ውሃ የለም። እንኳን እንደዚህ አይነት ውሃ አንዳንዶቹ ዶባ አካባቢ የቧንቧ ውሃ ይቸገራል ሰው። Fair አይደለም። የስራ ክፍፍል ቢኖርም በእኛ መካከል ግን ተቋማችን human ተኮር ነውና at least basic ነገሮች ላይ difference መፍጠር የለብንም፣ አይኖርብንም። ይህንን ብለን የውሃ እንደዚህ ቀዝቃዛና ሙቅ ውሃ የሚያወጡ በርሜል ከላይ የሚጫንባቸው የውሃ መቋጠሪያዎች፣ ታንከሮች በየ floor ኡ እየገዛ ነው። እነዚህም በ10 ቀናት ውስጥ ይሟላል። ማሳጅ ያልንበት ዋናው ምክንያት ሰው በቀን አንዴ ወይም ሁለቴ ልክ ካፌ ማኪያቶ ምናምን እንደሚጠጣው 5 ደቂቃ ላይ ማሳጅ ቢያገኝ ትልቅ energy gain ያደርጋል። Energy gain ካደረገ ከ beta ይወርዳል። አልፋ ከሆነ፣ theta ከሆነ create ማድረግ ይችላል። It's still science። Right mind ኡን መጠቀም እንዲችል፣ subconscious mind ኡን access ማድረግ እንዲችል support ማድረግ አለብን። It's new፣ ይኮሰኩሳል፣ አይመችም። እንኳን ለኛ እንኳን ለውጩ ሰው ከእናንተ ውስጥ አንዳንዱን ቀበጣችሁ ሊል ይችላል። አልቀበጥንም። This is right decision. We have to invest on human። ምናልባት right time አይደለም፣ mistake ነው፣ እንማራለን፣ ችግር የለውም። ስናዝ ብዙ ጥያቄዎች ነበሩ። አንደኛ እንደዚህ አይነት የሚያማምር ነገርና ውድ ነገር ለምንድን ነው ኢንሳ የሚያተኩረው? ከሌሎች ባለድርሻ አካላት ጋር አያጣላንም ወይ የሚል issue ነበር። Internally አያጣላንም፣ because ተቋማችን human ተኮር ነው ብለናል። Human ተኮር ማለት እኔ ኃላፊ ስለሆንኩ ቡና ቢሮ የቀረበልኝ፣ ዶባ የሚሰራው ሰው ደግሞ ቡና ፍለጋ ሚሊፎ እየተመላለሰ human ተኮር መሆን አይችልም። Fallacy ነው። Because ቅድም እንዳልኳችሁ leaders right decision እንጂ right time አይጠብቁም። ትወስናለህ። የሚያላዝን ያላዝናል፣ የሚጓዝ ይጓዛል። ውሾች ይጮኻሉ፣ ግመሉ ግን ጉዞውን አያቋርጥም። የያዝነው መስመር ትክክለኛ ነው። ሰው ላይ focus ማድረግ አለብን። ያን መንገድ በ external factors ማቆም የለብንም።
ሁለተኛው important ነገር የተማርነው idea ን share የምናደርገው ለለውጥ ለውጥ ያስፈልጋል። ይቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺን ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀይር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለም የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። EPR የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆኑ ተስፋ አደርጋለሁ።
A small break in a seemingly endless war between banks and online criminals.
Each with an army of hackers on their side break into each other's systems.
These IT professionals play a vital role in many industries.
90ዎቹ መጨረሻ አካባቢ አብዛኛውን የ ICT ቴክኖሎጂ በዓለም ማለት ነው በከፍተኛ ሁኔታ የተስፋፋበት፣
የኢንተርኔት ቴክኖሎጂ በስፋት ያደገበት፣ ቴክኖሎጂዎች ተጨባጭ የሆነ ተጽዕኖ መፍጠር የጀመሩበት ጊዜ ነበረ።
A recent concern facing computer users.
Many cyber attacks like this one are backed by the Chinese government.
በሳይበር ቴክኖሎጂ ዓለም በመጠቀ ደረጃ ነው ያለችው። ከኛ ሀገር ስናየው ነው ሳይበር ቴክኖሎጂ እየተጠቀምንም አይደለንም የነበረው። አጠቃላይ በ communication ስርዓታችንም ይሄን ያክል deter የምናደርግበት ደረጃ ላይ ያልነበረበት ሁኔታ ነው።
የቴክኖሎጂ ጥቅም ማጣጣም በስፋት የተካሄደበት፣ በእኛ ሀገር ደግሞ ገና እየተጀመረ የነበረበት ጊዜ ነው ማለት ይቻላል።
ይህንን አገልግሎት እንዲሰጡ የተደራጁ ወይም ደግሞ የተቋቋሙ ተቋማት ደግሞ በዛ ጊዜ አገልግሎትን በቴክኖሎጂ አስደግፎ መስጠት ካልተቻለ ወደፊት የማይራመዱበት ሁኔታ መፈጠሩ ያረጋገጡበት ጊዜ ነበር።
97 መጀመሪያ አካባቢ አጠቃላይ ያለውን ሁኔታ በ technical መረጃ ደረጃ ሲታይ ለውጥ መምጣት እንዳለበት ይታሰብ ነበር። ደግሞ የለውጥ ሞተር የሆኑ በጣም አርቀው የሚያስቡ ሰዎች ነበሩ። ለምሳሌ ከነዚህ ውስጥ የአሁኑን ጠቅላይ ሚኒስትር ብንመለከት በጣም ከፍተኛ ለውጥ መምጣት እንዳለበት ያምን ስለነበረ proposal አቀረበ። ሰዎች መማር እንዳለባቸው፣ በተለምዶ አይነት አካሄድ ማንም deter ማድረግ እንደማንችል፣ በ information የበላይነት ማምጣት የሚባል ነገር እንደማይታሰብ አቀረቡ። ከዛ በኋላ ይሄ ትምህርት የት ማስተማር አለብን የሚል የ cryptology ትምህርት ነው by the way ያኔ propose ያደረጉት የነበረው፣ የት ማስተማር አለብን የሚል ነገር ተነሳና ወደ ደቡብ አፍሪካ ተላኩ።
ስድስት ሰው ሆነን በዶክተር አብይ መሪነት ደቡብ አፍሪካ ለ cryptology ስልጠና ሄድን። ከ8 እስከ 9 ወር የሚፈጅ ሰፊ ስልጠና ነው የወሰድነው።
South Africa ሲማሩ በጣም ahead ይሄድ ነበር ዶክተር አብይ እና actually ሲመጣ ራሱ ሲሰጠው ሰርቲፊኬቱ እንግዲህ ያኔ መቶ አለቃ ነው፣ ጄኔራል ዶክተር ብለው ነው የሰጡት። ከምጥቀቱ ብዛት እነሱ ራሳቸው ጄኔራል አድርገውትም ዶክተርም ብለውት ነው እንትኑን የሰጡት።
ዓለም አቀፍ ያለውን የዚህ የ cyber security ጉዳይ ይህን ወደ ኢትዮጵያ እንዴት ማምጣት እንደሚችል ከፍተኛ ፍላጎት እንደነበረውና በወቅቱ እዚህ የነበሩ አመራሮችም በስልክ ከፍተኛ communication ያደርግ እንደነበር አስታውሳለሁ። በተለይ በወቅቱ የነበሩ የመንግስት ባለስልጣናት ለአንዳንድ ጉዳይ South Africa ሲመጡ እነሱ ጋርም discuss ያደርግ እንደነበር አስታውሳለሁ።
ከዚያ በኋላ ከተመለሱ በኋላ የ information security ተግባር ያስፈልገናል። ስለዚህ ሀገርን መከላከያ እንደሚከላከል ሁሉ የ IT ቴክኖሎጂ ሲስፋፋ ደግሞ ራሱን የቻለ መከላከያ ያስፈልጋል የሚል ይህን ተቋም መመስረት አለብን የሚል ሀሳብ የመጣ ከዚያ በኋላ ነው።
ከስልጠና ከመጣ በኋላ ነው በዋነኛነት ይሄ ቅድም ያልኩን gap መዝጋት ያስፈልጋል፣ ለዚህ ደግሞ ተቋም ማቋቋም ያስፈልጋል የሚል አጀንዳ እንደ issue ሆኖ መውጣት የጀመረው። ስለዚህ ያኔ ከስልጠና ሲመጣ ይህንን idea ው በጣም ብዙ ሰዎች ሽጦታል። ይህንን ራዕዩን አጋርቷል።
አብይ ይሄ ነገር በሀገራችን ተግባራዊ እንዲሆን እጅጉን እጅጉን ጓጉቷል። እንደው ምንም ቢከለከልም የሚቆምም አይነት የነበረ አይመስልም መንፈሱ። እኔ እስከማውቀው ይሄን ሀሳቡን አብሮት ከሰለጠኑት ሁለት ሶስት ልጆች በቀር በጣም ወጣቶች ናቸው። ልኮ አስተማሪውም የተረዳ የነበረ አይመስለኝም እንደገባኝ። ሀሳቦቹን ሲያመነጭ እውነት እነዚህን ነገሮች ተምራችኋል? አዎ። ይሄን ታውቃላችሁ? ይሄን ተግባራዊ ማድረግ ትፈልጋላችሁ? የበለጠ በጠየቅኩት ቁጥር ደግሞ የበለጠ ነገሮችን አስረዳኝ። እጅጉን በጣም ተግባባን። ለጠቅላይ ሚኒስትሩ ማማከር ነበረብኝ በአስቸኳይ። እውነት ይሄንን ይዘዋል? አዎ። ይሄን የያዙ ልጆች መጥተዋል? አዎ ይለኛል መለስ ዜናዊ። እና ልጆቹን አገናኘኛ። በጣም ጥሩ፣ አሁኑኑ ልክልሃለሁ።
ጠቅላይ ሚኒስትሩ ጽህፈት ቤት ሄድን አቶ መለስ ጋር። እዛ ይሄንን ራዕዩን ወዴት ሊደርስ እንደሚችል፣ ዓለም ወዴት እየሄደች እንደሆነች፣ እኛ በሳይበር ከፍ ወዳለ ደረጃ ካልደረስን ተጽዕኗችን ደካማ እንደሚሆን ይሄን ሁሉ በማስረዳት ጥሩ መተማመን ላይ እንዲደረስ፣ ድጋፍ እንዲደረግ በማስረዳት በኩል በጣም ትልቅ ሚና ነበረው።
እኔ ደግሞ የበለጠም ደስ ያለኝ እንደውም ይሄንን ስራ እኔ ራሴ ልስራ፣ እኔው ልምራ ይለኛል መለስ ዜናዊ። አርገህ ሆኖ እና በዚህ መልክ ተጀመረ።
በ1999 ዓመተ ምህረት ኢመደማ በሚል የኢንፎርሜሽን መረብ ደህንነት ማዕከል በሚል ተመሰረተ ማለት ነው።
ተቋሙን ተልእኮ ሊሸከሙ ይችላሉ፣ ሊሰሩ ይችላሉ የሚባሉ ከመከላከያ ሰራዊት አባላት በተለያየ ቦታ ስንሰራ ከነበርን ሰዎች የተመለመልኩ አንዱ ነኝ ማለት ነው። Join ሳደርግ የተለየ energy ነው። በቃ ሌላ ዓለም ላይ ያለህ ነው ይመስልህ። ቁጭ ብለህ discuss ስታደርግ፣ ከነ አብይ ጋር discuss ስናደርግ ፍላጎቱም interest ኡም ሀገር ብቻ ሳይሆን ዓለምን በዚህ area መምራት የሚያስችል መንፈስ፣ እውቀት መፍጠር ይቻላል የሚል ይቻላል መንፈስ በስፋት ያለበት።
እና በዚህ አስተሳሰብ አሁን ያሉ ቴክኖሎጂዎች በብዛት ውስንነት የሚጀመሩ ስለሆኑ ከወዲሁ ማወቅ አለብን። እቺ ሀገር always surprise መደረግ የለባትም። ይሄ generation responsible ነው ለመቀየር፣ ከሳሽ generation መሆን የለበትም። እና አባቷ እንደዚህ አላደረጉም፣ እንደዚህ አልሰሩም የሚል ሮሮ እናቁምና አሁን ባለንበት ለመጠቀም፣ መጻኢ ቴክኖሎጂ ደግሞ ለማወቅና በእነሱ ደረጃም ባይሆን surprise ላለመሆን እንስራ intention። ስለዚህ ከስጋት ነፃ የሚሆነው ይህ ትውልድ ወይም ይህ ሀገር ምን እየመጣ እንዳለ ቀድሞ ሲያውቅ፣ ለዛ መሰረታዊ ዝግጁነት ሲኖረው ብቻ ነው። እና ቀኝ እግራችን ያለው next generation ላይ ነው ማለት ነው። ፊዝ ይባላል። በግራ እግራችን ደግሞ አሁን እንደምታዩት IT ላይ እንጫወታለን። IT ከኛ ጋር ለረጅም ጊዜ እንደማይዘልቅ እናውቀዋለን። አይዘልቅም ሲባል totally ይጠፋል ማለት አይደለም። ግብአት ሆኖ ያገለግላል በብዛት። የመጨረሻዋ ከስጋት ነፃ ሆኖ ማየት የምትለው ሀሳብ እንደዚህ አይነት የ warfare ሚስጥሮችን በውስጧ አቅፋ የያዘች ሀሳብ ናት።
ሁሉም ጓደኛዬ ነው፣ ሁሉም ወንድሜ ነው፣ ሁላችንም ለዚች ሀገር እየሰራን ነው ብለን ነው የምናስበው። ስራ የሚችል ሰው፣ መስራት የሚችል አካል ካለ join ያደርገናል። That's all። ሌላ መለኪያ አልነበረውም። አብይ ሁሉም ማህበረሰብ mobilize ሲያደርግ፣ ከፍተኛውን የሰው ኃይል ወደ ኢንሳ እንዲገባ መጀመሪያም ጀምሮ እንዲደራጅ ሲያደርግ የነበረው እሱ ነው። በመሪነት ሲሰራ የነበረው ይሄ እይታው ማን መስራት ይችላል ብቻ ነው የነበረው መለኪያው። የት አለ ይሄ ሰው፣ እንፈልገው እናምጣው ነው። Hunt እየተደረገ ከዛ ከዛ እየተፈለገ ነው ሰው ሲሰባሰብ የነበረው።
አጠቃላይ ኤጀንሲው እያንዳንዱ አባል ራሱን የሚያሳይበትና አቅሙን አሟጦ ለሀገሩ አስተዋጽኦ እንዲያደርግ በማድረግ ላይ የማነሳሳት ስራው ከፍተኛ ነበረ።
እናንተ በችግሩ የተወለዳችሁ የነገይቱን Space Academy ኢትዮጵያ ውስጥ የምትፈጥሩ challenge የወለዳችሁ ሰዎች ናችሁ። Challenge የወለዳችሁ ብቻ ሳይሆን solution ም ለእጃችሁ።
አሁን ከመጣንበት challenge የበለጠ ነገር ነገ አይገጥመንም። So be happy። ጊዜ የለህም፣ ደስተኛ ሁን በሁኔታው ሁሉ። ራስህን ለማሸነፍ ብቻ ሳይሆን የጓደኛህን ማሸነፍም intentionally አስበህ by then የማያልቅ ደስታ ትገበያለህ። ጉዟችን መልካም ነው። መልካሙን ነገር celebrate እናድርግ ነው።
ሰው ደግሞ አይችልም የሚል ሀሳብም ምንም የላቸውም። የሆነ ነገር ማድረግ እንችላለን፣ ሁሉም ሰው የራሱ የሆነ unlimited የሆነ potential አለው ብለው የሚያምኑ ናቸው።
ይህም ከ mindset ጋር ይያያዛል። ከ mindset ጋር ይያያዛል። Mindset ማለት ምንድን ነው? Everything is half full ብሎ ማሰብ ከጀመረ፣ positively ማየት ከጀመረ፣ እኔ ያለኝ value ሙሉ አይደለም፣ ያለኝ ሙሉ እንዲሆን ብር ያስፈልገኛል ካለ የ human resource ጉዳይ አጀንዳ ይሆናል ማለት ነው። ይሄን attitude ለመፍጠር በርካታ effort እየተደረገ ነው። ውጤቶችም እየታዩ ነው። ግን ጀማሪ ስለሆነ ይህም የሚያድግ ጉዳይ ይሆናል ማለት ነው።
የአብይ ፍልስፍና anyway ሰው ችግር ካለ ሰው ይፈታዋል ነው። ለሰው ኃላፊነት ከሰጠህ ሙሉ ኃላፊነት ስጠው ነው። Empowerment የምንለው አሁን ማለት ነው። Full empowerment ነው የሚሰጥህ። So ያም ደግሞ መንፈስህም እንዳይረበሽ፣ የተሻለ እይታ እንዲኖርህ፣ alignment ም vision ም እንዲኖርህ ደግሞ motivational የሆኑ speech ኦች፣ discussion ኦች እሱ lead እያደረጋቸው በተለይ በዛን ጊዜ የነበርን የመጀመሪያ ሰዎች በከፍተኛ ሁኔታ influence አድርጎናል። የተሻለ vision እንዲኖረን፣ መልካም አሳቢዎች እንድንሆን፣ ለእያንዳንዱ ጉዳይ ጥሩ ነገር እያሰብን እንድንሰራ።
Change ውጤቱ ያማረ ቢሆንም ይኮሰኩሳል ብያችኋለሁ። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ focus አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል። አንድ example ላንሳ፣ በቅርቡ የሰማሁት ቻይና ውስጥ ሻንጋይ Space Academy አላቸው። አይገርምም? Space Academy መኖራቸው። አሁን በዓለም ላይ ሶስተኛው ሀገር ናት። ጨረቃ ላይ ወጣች ሀገር ናት። ይሄም አይገርምም፣ ቻይና ታላቅ ስለሆነ ዛሬ ግን የጀመሩት 1951፣ ከዛ በፊት የጃፓን colony ነበረ። ውጊያ ላይ ነበሩ፣ ችግር ላይ ነበሩ። 1949 ነፃ ሀገር ፈጥረው 1951 maybe አመት ከምናምን ካለፈ በኋላ የ space academy ፈጠሩ። በዛ ጊዜ ቅዠት፣ እብደት፣ በገንዘብ መቀለድ ብዙ ትርጉም የሚያሰጠው ውሳኔ ነው። ዛሬ ግን በዓለም ሶስተኛ ሀገር አደረጓት። ያኔ foundation ባይፈጠር ኖሮ የዛሬዋ ቻይና በዓለም ሶስተኛ መሆን፣ ኢኮኖሚ መምራት ምናምን አትችልም ነበር።
ሰው ስራውን ብቻ ነው ማሰብ ያለበት ነው የሚለው ፍልስፍናው የሱ ማለት። ስራ እየሰጠኸው በጣም ከባድ ስራ እየሰራ ስለ ሻይ መጨነቅ የለበትም፣ ስለ ቡና መጨነቅ የለበትም፣ ስለ ቤቱ መሄድና ለመሄድ አይደለም መጨነቅ ያለበት። ሁሉም ነገር መዘጋጀት አለበት።
ቡና ሻይ ማሽን ኢትዮጵያ ውስጥ ሁሉም መስሪያ ቤቶች Prime Minister Office ጨምሮ የለም። Either ቴርሙስ ነው ወይም ደግሞ ማሽን ያመጣቁት የድሮ ማሽን ነው ያለው። ግን አንዳንድ ሀገራት ስትወጡ እንዳያችሁት ማሽኖች አሉ፣ አውቶማቲክ ካፕቺኖ፣ ካፌ ላቴ፣ ማኪያቶ ምናምን ብለህ ፕረስ አድርገህ አውቶማቲክ የሚሰጥ ቡና ወቅቱ። እነሱን በየ floor ኡ አንዳንድ አዘናል። እነሱም maximum በ10 ቀናት ውስጥ ይደርሳሉ። ሌላው ውሃ ነው። ውሃውን እንደምታዩት ለእኛ ቀርቧል፣ እናንተ የለም። ግን ችግር ነው ይሄ culture ኡ። ቅድም ያልኳችሁ culture ቢሮም ይሄ ውሃ ይመጣልኛል፣ ባይ ውሃ ይቀርብልኛል፣ እናንተ ጋር ውሃ የለም። እንኳን እንደዚህ አይነት ውሃ አንዳንዶቹ ዶባ አካባቢ የቧንቧ ውሃ እንኳን ይቸገራሉ። Fair አይደለም። የስራ ክፍፍል ቢኖርም በእኛ መካከል ግን ተቋማችን human ተኮር ነውና at least basic ነገሮች ላይ difference መፍጠር የለብንም፣ አይኖርብንም። ይህንን ብለን የውሃ እንደዚህ ቀዝቃዛና ሙቅ ውሃ የሚያወጡ በርሜል ከላይ የሚጫንባቸው የውሃ መቋጠሪያዎች፣ ታንከሮች በየ floor ኡ እየገዛ ነው። እነዚህም በ10 ቀናት ውስጥ ይሟላሉ።
ስራው ላይ ትኩረት እንዲያደርግ በሚል ኮሪደሮቹ ላይ በየቦታው የሻይ ማሽኖች ምናምን ይቀመጣሉ። ስለዚህ ሻይ ከፈለክ ወጣ ብለህ ትጠጣለህ ማለት ነው። ቀላል ትራንስፖርትም ሲሆን easy ነው። በፈለግከው ሰዓት ቤት ትሄዳለህ። እዛው አድራለሁ ካልክም ታድራለህ። ሁሉም ነው የተመቻቸልህ ማለት ነው።
የምታስበው ስለ ስራ ነው ማለት ነው።
ማሳጅ ያልንበት ዋናው ምክንያት ሰው በቀን አንዴ ወይም ሁለቴ ልክ ካፌ ማኪያቶ ምናምን እንደሚጠጣው 5 ደቂቃ ላይ ማሳጅ ቢያገኝ ትልቅ energy gain ያደርጋል። Energy gain ካደረገ ከ beta ይወርዳል። አልፋ ከሆነ፣ theta ከሆነ create ማድረግ ይችላል። Science right mind ኡን መጠቀም እንዲችል፣ subconscious mind ኡን access ማድረግ እንዲችል support ማድረግ አለብን።
Even እርስ በርስ ማሳጅ የምትደራረግባቸው እንትኖችም ነበሩ። በየ floor ኡ ማሽኖች ነበሩ። ሌላ professional ምናምን መጥቶ ሳይሆን ራስ እርስ በርስ stress release ለማድረግ፣ የተሻለ productive ለመሆን የሚያስችሉ የማሳጅ እንትኖች ነበሩ። ቢሮአችን ዝም ብሎ ንጹህ እንዲሆን ይሄ የ group table ምናምን የሚባሉ principle ኦች ያኔ ነው።
New ይኮሰኩሳል፣ አይመችም። እንኳን ለኛ እንኳን ለውጩ ሰው ከእናንተ ውስጥ አንዳንዱን ቀበጣችሁ ሊል ይችላል። አልቀበጥንም። This is right decision. We have to invest on human። ምናልባት right time አይደለም፣ mistake ነው፣ እንማራለን፣ ችግር የለውም።
የመጀመሪያው ፍልስፍናውና አስተሳሰቡ ሰዋችን ነው ማልማት ያለብን፣ ሰዋችን ነው አመራር ማድረግ ያለብን፣ ሰዎቻችን ነው ከፍተኛ አቅም እንዲፈጥሩ ትኩረት አድርገን መስራት ያለብን። ሌላው ከዛ በኋላ ይፈጥሩታል ነው፣ ቴክኖሎጂ ያመጡታል፣ ስራውን ያመጡታል። ስለዚህ ሰው ላይ invest እናድርግ ነው አስተሳሰቡ የነበረው።
ስናዝ ብዙ ጥያቄዎች ነበሩ። አንደኛ፣ እንደዚህ አይነት የሚያማምር ነገርና ውድ ነገር ለምንድን ነው ኢንሳ የሚያተኩረው? ከሌሎች ባለድርሻ አካላት ጋር አያጣላንም ወይ የሚል issue ነበር። Internally አያጣላንም፣ because ተቋማችን human ተኮር ነው ብለናል። Human ተኮር ማለት እኔ ኃላፊ ስለሆንኩ ቡና ቢሮ የቀረበልኝ፣ ዱባ የሚሰራው ሰው ደግሞ ቡና ፍለጋ ሜዲፎ እየተመላለሰ human ተኮር መሆን አይችልም። Fallacy ነው። Because ቅድም እንዳልኳችሁ leaders right decision እንጂ right time አይጠብቁም። ትወስናለህ፣ የሚያላዝን ያላዝናል፣ የሚጓዝ ይጓዛል። ውሾች ይጮኻሉ፣ ግመሉ ግን ጉዞ አያቋርጥም። የያዝነው መስመር ትክክለኛ ነው። ሰው ላይ focus ማድረግ አለብን። ያን መንገድ በ external factors ማቆም የለብንም።
ለሚያድሩ ሰዎች የሚቀርቡ ነገሮች ነበሩ። ስለዚህ በአጠቃላይ ሰው በተሟላ ሁኔታ አካሉ፣ ስሜቱ፣ አእምሮና መንፈሱ የተረጋጋ እንዲሆን በጣም ብዙ ስራዎች ይሰሩ ነበር። የተሻለ ነገር አቅም ፈጠረ። ከዛ አልፎ ሰው ያው መኖሪያ ቤት እንዲኖረው ብዙ ጥረት አድርገዋል። ሰራተኛው እንዳይቸገር፣ ቤት እንዳያገኝ ምን እንዲል በጣም ብዙ ጥረት ይደረግ ነበር።
Then እነዚህ ሁሉ ነገሮች ምን አደረጉት? ሰው ለአንድ ተቋም የምሰራ ቅጥረኛ ነኝ ብሎ አያስብም። በቃ በ world class mind እንዲኖረኝ expect የምደረግ፣ የሀገሬን ችግር ለመፍታት value ያለኝ ሰው ነኝ ብሎ ነው የሚያስበው በጣም ብዙ የኢንሳ ሰራተኛ። ስለዚህ የስራ ቀን አይመርጥም፣ የስራ ሰዓት አይመርጥም። በፈለገው ጊዜ ይገባል፣ በፈለገው ጊዜ ይወጣል። እነዚህ ብዙዎቹ ስራዎች የፈጠራ ስራዎች ስለሆኑ ነው አንተ ጠዋት በዚህ ሰዓት ገብተህ በዚህ ሰዓት መውጣት አለብህ even የሚል እንትንም አልነበረንም። ስለዚህ ሰው በጣም flexibility ያለበት እና friendship ደግሞ በጣም ጠንካራ የነበረበት፣ እርስ በርስ friendship በጣም ጠንካራ የነበረበት የስራ አካባቢ እንዲኖረን ዶክተር አብይ የመሪነት ሚናው ተጫውተዋል።
በነገራችን ላይ ሰው ይሄንን እያየ እዛ ያለው ወጣትም እንደውም አንድ እንትን ነበር፣ በጣም የሚያነሳሱ ቃላቶች ሲሆኑ impossible የሚል ቃል አለ አይደል? Impossible አይቻልም ነው። ግን ወጣቶቹ ያን የሚተረጉሙት I am possible ብለው ነው የሚተረጉሙት። Impossible የሚባል ነገር የለም። እኛ ለመቻል ዝግጁ ከሆን፣ ለመቻል የሚያስችሉ ሁኔታዎችን በደንብ ከቀሰምን፣ ለምሳሌ እውቀቱን ከቀሰምን የማንችለው ነገር የለም የሚል ትልቅ energy ነበርና የሰው መነሳሳት ጥሩ ነበር።
ሁለተኛው important ነገር የተማርነው idea ን share የምናደርገው ለለውጥ ያስፈልጋል። ይህች ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺን ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀይር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለም የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። EPR የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆኑ ተስፋ አለኝ።
የተለየ ቴክኖሎጂ የተለየ resource አይደለም። ሰው ኃይል ላይ የነበረ philosophy በጣም የሚገርም ነበር። ልክ እንደ አንዳንዴ እንደ ሰው ወደ ቤተክርስቲያን ወደ ምናምን ለመሄድ እንደምትናፍቅ እንደዚህ ወደ ቢሮ መሄድ በጣም ይናፍቅ ነበር። ስብሰባ በጣም ይናፍቅ ነበር። ምክንያቱም ንግግሮቹ፣ ግንኙነቶች እነዚህ ሁሉ በጣም ጥሩ ጊዜ ነው። ለእኔ በጣም የተለየ ወቅት ነው ያኔ።
ሰው ግማሽ ነገር ጎዶሎ ነገር ከማየት ይልቅ የሞላውን ነገር እያየ ነው። ብርጭቆ ግማሽ ሙሉ ነው የሚል concept theory አለመሆኑን practically መስራት እንደሚችል ዛሬ አረጋግጫለሁ በእነዚህ ሰዎች። እነዚህ ለመደመር ለመተካካት በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ benchmark ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናፈሰው? አንድ ነገር ልንገራችሁ፣ ሁላችንም valuable ነን፣ ሁላችንም እንዋደዳለን። ብቻችንን ግን ባዶ እንጨት ነን። ስንደመር ብቻ ነው ለውጥ የምናመጣው።
እና ሁሌም ቢሆን እኛ ያለንን እውቀት ለሌሎች ማጋራት አለብን። እኛ ደግሞ ሁሉን ነገር አናቅም። እኛም ማናቀውን ደግሞ ከሌሎች መማር አለብን። ሁሉም ሰው በጣም ከፍተኛ የሆነ ትምህርት የሚገኝበት ነው። ሁሉም ሰው የራሱ ሀሳብ አለው። እኛ እናውቃለን የሚል ሀሳብ አያስፈልግም። ስንደመር ነው ትልቅ ነገር የምንሰራ የሚል በጣም ከፍተኛ የሆነ እንትን ነበራቸው፣ ራዕይ ነበራቸው የዚያኔ።
አንድ example ለማንሳት በአንድ ወቅት የአሜሪካን ፕሬዝዳንት የነበረውን ኬኔዲ ሁላችሁም ታውቁታላችሁ። Leader visionary መሪ ይሉታል። በሆነ ጊዜ ራሻ ከአሜሪካ ቀድማ የመንኮራኩር ጥናት ጀምራ ነበር። ይሄ ጥናት successful የመሆን አዝማሚያ ሲያሳይ ኬኔዲ ያመዋል። ታላቁ አሜሪካ የታላቁ ሀገር መሪ በመቀደሙ ያዝናል እና ወደ ናሳ ይሄዳልና ይሄድና ይሰበስባቸውና እዛ ያሉ ሰዎች "We have to put a man on the moon and bring him back safely" ይላቸዋል። ሲላቸው በቀላሉ ነበር ያላቸው። ሰው ወደ ጨረቃ ልከን መልሰን ደግሞ ወደ ምድር እናመጣዋለን አላቸው። እዛ ያሉ ምሁራን ሙያተኞች ሰው ወደ ጨረቃ መላክ ቀላል ስራ multi disciplinary የሚጠይቅ አስቸጋሪ ስራ ነው። በቀላሉ ሰው ልኮ ማምጣት አይቻልም ይሉታል። No፣ ይቻላል። ታላቅ ሀገር ታላቅ መንግስት ያደርጋል የሚል vision ሰነቀ። እንግዲህ ሰው ወደዛ መላክ ቢያንስ አምስት ስድስት ጥልቅ ሙያ ይጠይቃል። No እንዳይባል መሪ ነው፣ እንዳይፈጸም የሚቻል ነገር አለ። Anyway ፕሮጀክቱ ይያዛል በአሜሪካ። ይህ ብቻ አይደለም ያለው፣ ይህ decade ከማለቁ በፊት ነው ያላቸው። ጊዜ ማስቀምጧል እና ናሳዎች ፕሮጀክት ይቀርጹና ስራ ይጀምራሉ። ከጀመሩ በኋላ በየጊዜው ኬኔዲ ይመላለሳል ወደዛ ስፍራ። በአንድ ወቅት ሲሄድ አንድ ሰው ጽዳት እያጸዳ ያገኘዋል። ጽዳት እያጸዳ ሲያገኘው ምን እያደረግክ ነው ይለዋል። "I'm helping to put a man on the moon" ብሎ ይመልስለታል። እያጸዳው ነው አላለም። ወደ ማርስ አሜሪካ የምትልከውን ሰው ለማሳካት እያገዝኩ ነው የሚል መልስ መለሰለት። ይህ በጣም አስተማሪ መልስ ነው። እዚህ ሀገር ውስጥ ሰው ተምሮ ስልጣን ሲይዝ ወይም ዲግሪ ሲይዝ ከሱ በታች ያሉ ሰዎች ለሱ ራዕይ ስኬት እያገለገሉ መሆናቸውን አያስብም። ኢንሳ እንደዛ አይነት አስተሳሰብ እንዲሰበር ይፈልጋል። ኢንሳ ውስጥ ያለ ጸሐፊ፣ ሾፌር፣ ጽዳት ሰራተኛ፣ ጠባቂ ሁሉም ልክ እንደ ኢንጂነሩ ለእኛ ራዕይ ስኬት role አላቸው። ለእኛ ራዕይ ውድቀትም እንዲሁ power አላቸው።
ሲደምርህ በተለየ dimension ነው የሚመለከተው። ዝቅ ያደረግከው ነገር ዝቅ ያለ ነገር አይደለም። ሲፈጠር ነገር ያንተ ያመለካከት ውጤት ካልሆነ በስተቀር ይሄን ዝቅ ያደረግከው ነገር ቢቀነስ አንተ ራስህ ዝቅ ትላለህ።
የመደመር value ይሄም value አሁን እነዚህ value ዎች still now በቅርብ ካልተቀየሩ በስተቀር ኢንሳ ውስጥ የምታገኛቸው እሴቶች ናቸው።
ስለዚህ መደመርን በተመሳሳይ የምትደመረው ነገር ሲኖርህ ነው፣ እውቀት ሲኖርህ ነው፣ በጋራ የመስራት ስብዕና ሲኖርህ ነው። የሚጎድልህ ነገር ሁልጊዜ የምታውቅ ከሆነ ነው። የሚጎድለኝ ነገር አለ። ስለዚህ ይሄ የሚጎድለኝ ነገር ከጓደኞቼ ጋር አሟላዋለሁ።
ከ mindset ጋር የሚያያዘው በጣም important ነው። At the end የሁሉ ነገር ውጤት ሰው ነው። Invest ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን value እና gap ኡን ሲለይ gap ኡን ለመሙላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማደግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ value ቢኖረው የራሱ የሆነ ደግሞ limitation አለ። ያ limitation ኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኘው ይችላል። እናንተ ጋር ካለው value ደግሞ ብንጨምር የበለጠ እናድጋለን እና mindset ላይ እየሰራን ነው። የዛም ውጤት ይመስለኛል አሁን መገናኘታችንም የ negative signal አያዋጣም፣ እንደ ሀገርም እንደ ተቋምም እናቁም፣ እንደመር።
ለመደመር በጣም ትልቅ እንትን ነው፣ ያው ትልቅ ሀሳብ ነው። ለባልንጀራ ያስፈልጋል፣ ባልንጀራ ለእኔ ያስፈልጋል። ባልንጀራዬ ወይም ወገኔ ለእኔ ስጋት አይደለም፣ እኔም ለሱ ስጋት አይደለሁም። አብረን ታሪክ መስራት እንችላለን የሚል የመደጋገፍ፣ አብሮ የመስራት፣ እኔ ጎደለኝ በሱ ሞላለሁ የሚል እምነት በማሳደር እና በጣም professionalism እንድናሳድግም ረድቶናል።
አብርሃም በመኖሩ ምንም የሚጎዳ ሳይሆን የሚደምረው ነገር አለ። አብይ በመኖሩ የሚደምረው ነገር የሚጨምረው ነገር አለ። ስለዚህ synergy 1 + 1 2 ሳይሆን ከዛ በላይ መንፈስ ያለው ነውና መደመር is ወሳኝ የፍልስፍና ቋንቋችን ነበር። ያኔም ከዛ ጀምሮ በተለይ በአብይ ሲነገር የነበረው ገና አንድ አመት ሳይሞላው ተቋሙ ወደ strategic እቅድ ነው የገባነው። Strategic እቅድ በምንሰራበት ጊዜ የእሴቶቻችን ያኔ የተቀመጡት እነዚህ ናቸው። የሰው ከፍቅር ጋር የተያያዘው አንዱ እይታ ነው፣ አንዱ ፍልስፍና ነው። ሁለተኛው የመደመር ፍልስፍና ነው።
Style ኡ ባሻገር የሁለት ሶስት ሰዎች እውቀት ድምር ካልሆነ በስተቀረ ኢንሳን መምራት አይቻልም። ለምን? አንደኛ የ commander or የ commanding ክህሎት ያላቸው ሰዎች የኢንሳ አፈጣጠር በራሱ ይጠይቃል። እነማን ናቸው የ commanding knowledge ያላቸው? ኢንሳ leadership as servant ይፈልጋል። Those who serve us የሚያዙን ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? Managers ያስፈልጉታል። እነዚህ እነማን ናቸው? ሶስቱንም quality ያለው ሰው X ልንለው አንችልም። X የሆነ quality ያለው፣ Y ሌላ quality ያለው፣ Z ሌላ quality ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በ control የኢንሳ ራዕይ ማሳካት አይቻልም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው።
የአብይ በጣም ትልቁ ነገር ገና መጀመሪያውኑ ሳገኛቸው ይሄ በጋራ ሆኖ መስራት፣ ብዙ ሆኖ መስራት፣ ተደምረህ መስራት፣ እውቀትህን ደምረህ፣ ሰውህን ደምረህ፣ ሁሉን ነገርህን እየደመርክ አንድና አንድ ይደመራል ሳይሆን አንድና አንድ ተደምሮ በጣም ብዙ መቶ ወደሚሆንበት የቡድን ስራ፣ ከቡድንም ስራ ደግሞ ወደ በለጠ ትልቅ ቡድን፣ ሀገርንም እንደ አንድ ቡድን አይተህ የመስራት ፍላጎትና ምኞትን ነው። ምኞት ብቻ አይደለ፣ ተግባራዊ አድርጎ መገኘት ነበር። ሌላውም ደግሞ በጣም ፈጥኖ ወደ ተግባር መግባት፣ ወደ ተግባር የመግባት ፍጥነት አሁን ዛሬ ጠቅላይ ሚኒስትር ስለሆነ የፈጠረው አይደለም፣ ድሮ ጀምሮ የነበረው ሲበዛ ይፈጥናል። ይሄ ለሀገራችን ትልቅ እድል በእኔ አስተያየት።
ሩጫችን እንዲሳካ ግን መልመድ ያለብን ባህሪዎች አሉ። አንደኛው እንደ ሶቅራጥስ ራስን ማወቅ ነው። Infinite potential ህን ማወቅ ማውጣት። ሁለተኛ እንደ ሶስሮ ራስን መቆጣጠር። Emotionally የምንወስን፣ emotionally የምንጣላ፣ የምንነጋገር ከሆነ everything becomes negative። ለምሳሌ ቢንያምን እንደዚህ ስለው positive አስተሳሰብ ካለው ሊወድቅ ሲል ደገፍኩት ብሎ ስለሚያስብ እኔ ጋ ያለውን negative አስተሳሰብ ይገለዋል። ግን እኔ ገና እንደዚህ ዋ ቢለኝ ይቀጥላል። ያንተ response ነው ከ event ኡ ጋር ተደምሮ outcome የሚያመጣው። Outcome ኡ መልካም እንዲሆን response ኣችን መልካም መሆን አለበት። ሶስተኛው ራስን መስጠት ነው።
እንደ ኢየሱስ ነበር የምለው የሃይማኖት ሰዎች ቅር ስለሚላቸው ስሙን መጥራት ይቻላል፣ ግን ራስን መስጠት፣ not to win፣ ግን ሰዎች እንዲያሸንፉ አትሞት መስራት ደስታውን ይመስላል። You'll see it፣ ሞክሩት፣ ታዩታላችሁ። ሰዎች እንዲያሸንፉ መስራት የማያልቅ ደስታ ያስገበኛል። በመሆኑም ራሳችሁን እናንተ ብቃት ያላችሁ፣ ብዙ መስራት የምትችሉ ብርቅዬ ልጆች ናችሁ። የምነግራችሁ በውስጤ ነው። ያን ብቃታችሁ በ ego እንዳታበላሹ ራሳችሁን ለመቆጣጠር፣ በ same time ለጓደኛችሁ ኑሩ፣ ለጓደኛችሁ ራሳችሁን አሳልፋችሁ ስጡ። ለመደመር ዝግጁ ሁኑ። ከእናንተ በላይ ከጎናችሁ ያለ ሰው እንደሚያውቅ አስቡ። Then you'll win። ራዕያችንም ሩጫችንም የተሳካ ይሆናል።
እነዚህ ነገሮች ደግሞ ሰውን ከወደድከው፣ ካመንከው፣ እድል ከሰጠኸው የማይሰራው ተአምር የለም ብሎ ነው የሚያምነውና እያንዳንዳችንም ከአቅማችን በላይ day and night ነው የምንሰራው። እኔ እዛው እናድር ነበር እየሰራን፣ ተኝተን ፍራሽ አንጥፈን።
ሰርተው ያሰራሉ። ማንም ሰው ሳይከፈለው መስራት ይፈልጋል እሳቸው ጋር ማለት ነው። ሌላ ቦታ አሁን የደሞዝ ጭማሪ ምናምን ምናምን ሰው ማአት ነገር ነው የሚያነሳ። ከእሳቸው ጋር ሲሰራ ግን በቃ በፍቅር ሰው ማሰራት እንደሚቻል፣ ሰውን በልጦ መምራት ከተቻለ ሰው እንዴት deliver ማድረግ እንደሚችል ያሳዩ ሰው ናቸው።
ያኔ ስለሚከፈልህ አይደለም የምታስበው፣ ባለቤት መሆንህን ስላረጋገጥክ ያንተ ነውና ካንተ በላይ ሰው የለም፣ አንተ ነህ መድኃኒቱ ለዚህ ችግር እየተባልክ ሌላ መንፈስ አትፈጥርም ማለት ነው።
ስራዎች ቶሎ ያልቃሉ። ስራዎች ቶሎ ያልቃሉ። ብቻ ሰው እኮ ከቢሮ አይወጣም ነበር። የሚገርመው ማታ 4 ሰዓት 3 ሰዓት ምናምን የሚወጣ ሰው ነው የሚኖረው። የማይደክመው ሰው ነው የነበረው። Morally ትልቅ የሞራል ስንቅ የታጠቀ የሰው ኃይል ነበር። ይሄ ሁሉ approach የሚያደርግበት፣ ሰዎች የሚቀርብበት፣ የሚመራበት style ኡ ነው እንትን የሚሆነው።
ከ10 ዓመት በፊት ያኔ 2001 ራሱ የ mobile banking፣ ሞባይል ላይ mobile app ሰርቶ mobile banking ስራዎችም የጀመርንበት፣ ቴክኖሎጂዎችም ያበለጸግንበት ጊዜ ነበር። ለ financial sector ኡ ልዩ ትኩረት እንሰጥ ነበር ያኔ። Financial sector ኡን secure ካላደረግነው፣ ደህንነቱ ካልተጠበቀ፣ modernize ካልሆነ ለውጥ አይመጣም የሚል እይታ ነበረው።
ለምሳሌ ትልቅ ፕሮጀክቶች ነበሩ ያኔ። በዋነኛነት የ business automation፣ የ business process engineering automation ኖች ፕሮጀክቶች የሰራናቸው ነበሩ። ከትልልቅ ተቋማት ደግሞ የ database፣ ይሄ data center ግንባታ እና ከዚህ ጋር ተያይዞ ከተለያዩ የጸጥታ ተቋማት ጋርም ስንሰራቸው የነበሩ ፕሮጀክቶች ነበሩ።
Customer ን ከ marketing strategy በማሳየት፣ በመናገር፣ በማስተማር ብቻ ሳይሆን ኢንሳ የሚያምነው ገንዘብ በማፍሰስ ጭምር። ለምሳሌ የፌዴራል ፖሊስ አዲስ አበባ ውስጥ ወታደር ከምታንጋጋ ከአንድ center መቆጣጠር ትችላለህ። አሁን ቴክኖሎጂ ያግዝሃል። ለምንድን ነው እንዲህ የምታደርጉት ብሎ ኢንሳ proposal ሲያቀርብ ወይ ገንዘብ የለም ወይ እውቀት የለም። Response ኡ slow ነበር። የኢንሳ top management 20 ሚሊዮን ብር ወስኗል። ፕሮጀክቱን በሆነ level ሰርቶ ለፖሊስ ለማስረከብ። ፖሊስ እኮ ቢሰጠን 20 ሚሊዮን ብር ትርፍ ላናገኝ እንችላለን። ጠቅላላ ፕሮጀክቱን ብንወስድ ስራው ይሰራ እንደሆን እንጂ 20 ሚሊዮን ብር ትርፍ ላይገኝ ይችላል። ዋና ዓላማው የገንዘቡ ትርፍ ሳይሆን በቃል ለማስተማር ሞክረን ካልተሳካ በተግባር invest አድርገን ማሳየትና customer ኦቻችንን ማምጣት ነው። አሁን በእኛ case stress ስናደርግ እንግዲህ ከ service ጋር ብቻ የሚያያዝ ጉዳይ አይደለም። IT ነው። ቀድመን information እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች ልንባል እንችላለን። እብድ አለመሆናችንም ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው customer ኦቻችን የምናመጣው።
VIP Road የምንለው ከቦሌ እስከ ቤተ መንግስት ያለው መንገድ ያኔ 2001 ነው ፕሮጀክቱ ጀምሮ 2002 አካባቢ ያለቀው ማለት ነው።
PSB Lab የሚባል የተገነባም የዚያን ዓመት ነው። እያንዳንዱ ነገር ራሳችን ካልሰራነው እንዴት የ security hole የለውም ብለን እናምናለን እና ሁሉን ነገር እኛ መስራት አለብን የሚል ከፍተኛ የሆነ ambition ነበረው።
ገዝተህ install ያደረግከው ማን ከእነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል ማለት ነው።
መተካካት ላይ በጣም የሚያምኑ፣ እሳቸውም ወደሆነ ቦታ ሲሄዱ ይሄን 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 እከሌ ስራ፣ ይሄን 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 እከሌ ስራ ብለው እንትን ስራም የሚሰጡ፣ የሚያከፋፍሉ። አሁን አንዳንድ ጊዜ ያው አንዳንድ ተቋማት ላይ የሚታየው ኃላፊው ወደ ሌላ ቦታ ሲሄድ ልክ ራሱ የሚያውቃት አይነት ነገር የምትመስለውን ነገር ይችን እንኳን ስመለስ እሰራታለሁ ሌላ ሰው እንዳያውቃት አይነት ሀሳብ ያለው ሰው ቀላል የሚባል አይደለም። እሳቸው እንደዚህ አይደሉም። Every እንትን እንደውም ቢሮዬ ራሱ ተቀምጠ ነው መስራት ያለብን ነው የሚሉ። የሚወክሉትን ሰው ገና ከመጀመሪያው ቢሮዬ ተቀምጠህ ይችን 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 ትሰራለህ ነው የሚሉ። ወንበሩ ላይ ተቀምጦ exercise እንዲያደርግ ማለት ነው።
ሁለተኛው leadership አሁን ኢህአዴግ ከኛ ኮፒ አድርጎ መተካካት ብሏል። እኛ ግን ለምሳሌ እኔ maximum የምቆየው 2 ዓመት ይሄ ተወስኖ leadership ያውቃል። ኢህአዴግ ኮፒ ስለሆነ ከኛ ትንሽ በሚያስበው ምንድነው ተኪዎችን አይለይም። የኛ ግን እኔ እንደምወጣ ይታወቃል። ተኪዎቹ ተለይተዋል። አሁን አራት ይገብተዋል። Within the 4 years ተቋሙ ይዘው ይሄዳሉ እና ትንሽ የምንከፍላቸው ፍልስፍናዎች ወጣ ያሉ ስለሆኑ ውጤቱን በዛው ልክ ወጣ ያለ።
አብይ አመራር በመፍጠር ሂደቱ በጣም ጠንካራ ሰዎች እንዲፈጠሩ ይፈልጋል። ብዙ አመራር እንዲኖር ነው የሚፈልገው። እኔም ከመጀመሪያ researcher ሆኜ ነው join ያደረኩት። ከ researcher ከሙያ ጀምሮ እስከ አሁን የደረስኩበት ደረጃ፣ ያኔ ደግሞ እሱ እያለ ነው ዳይሬክተር የሆንኩት፣ አመራር እድል ያገኘሁትና ወደ አመራር እንዳድግና ሌሎችም እንደኔ ያሉ ሌሎች አካላትም ወደ አመራር እንዲያድጉ።
ምንም አጀንዳ ኖሮን ሳይሆን በሆነ ምክንያት አብይ ከዚህ move ቢያደርግ ከዛሬ ጀምሮ ዋና ዳይሬክተሩ እከሌ ነው ማለት የለበትም። መጥፎ ባህል ነው። Political area ላይ አጀንዳ እየሆነ ተኪ የለም ተተኪ የለም እየተባለ የመጣው ነገር ከዚህ ጋር የሚሄድ። Therefore, while I'm here, somebody ያንን role ይጫወት። Gap ካለም ይታገዛል ማለት ችግር የለውም። ግን አጋጣሚ ታይዘራል እንጂ እውነቱን ንገረኝ ካላችሁ ከእናንተ መካከል አንዳችሁም ብንመርጥ ትመራላችሁ። Because አብይ ከእናንተ ያነሰ ምንም የማያውቅ ሰው፣ ልዩ ሰው አያስፈልገውም። ኢንሳ ለመምራት የሚያስፈልገው ቅንነት ብቻ ነው። የሚያስፈልገው ለመማር ዝግጁ መሆን ብቻ ነው። የሚያስፈልገው ሌላውም ሰው እውቀት እንዳለው ማመንና መደመር ብቻ ነው። አዲስ የ mentality ነው። If you have this, you have done። ሌላ የ IQ ድርደራ ምንም ፋይዳ ያመጣም እዚህ ጋር።
ሁሌ አንድ ቦታ ሰው አይኖርም ነው የሚለው። እኔ የለሁም፣ ከአንድ አመት 2 አመት አልኖርም ይልሃል። ስለዚህ ሰው መኖር አለበት የሚቀየር፣ እናንተም እንደዛ እያሉ ስለሆነ ሰዎች በከፍተኛ ሁኔታ አመራር አሁን መተካካት ምናምን ይባላል በፖለቲካ። ያኔ መተካካት was normal ለኛ በዛ መንፈስ፣ ምክንያቱም ሰዎች ወደ ሌላ ትራንዚት ማድረግ አለባቸው ነው የሚለው። እዚህ ይሰራሉ፣ ውጤት ያመጣሉ፣ የተሻለ area መስራት ወዳለባቸው መሄድ አለባቸው ብሎ ብዙ አመራር እንዲፈጠር አድርገዋል።
ስንሰበሰብ ይሄ ኃይል ነገ የተለያየ ተቋም መሪ ነው፣ ይሄ ኃይል የተለያየ agent ነው፣ ይሄ ኃይል ሲደመር በሀገር ደረጃ የተቀመጠ ነገር የሚያሳካ ነው የሚል እሳቤ ያለው ነው እና እንትን ብቻ አይደለም፣ just በኢንሳ type ውስጥ ተጨፍልቆ የሚሄድ ኃይል ብቻ አይደለም። የትም ሄዶ ግን ይሄ ራዕይ የሚደግፍ ሰው ለመፍጠርም ጭምር ነውና እየተናበብን መሆናችን ጉዞውን እያወቃችሁ መሆናችሁን የ information sharing አይነት መድረክ ነው።
X የሚባለው ሰውዬ ኢንሳው ስለመተካት ስላለመተካቱ አይደለም የሚያስበው፣ value add አድርጌያለሁ አላደረኩም የሚል ጥያቄ ነው ቅድሚያ። ስለዚህ ትልቁ መልእክቴ ነው የመተካካቱ እከሌና እከሌ ማለቱ ሳይሆን በዶክተር አብይ ፍልስፍና ከነዚህ ነገሮች ከነዚህ አጀንዳዎች ወጥቶ ሰው real የሆነ የማህበረሰቡ ችግር ለመፍታት የትም ቢሆን መስራት አለበት።
ስለዚህ ለውጥ ያስፈልጋል። ሌላ ቦታ ሄዳችሁ መስራት መልመድ አለባችሁ። ይችን ሀገር የምናሳድጋት ሁሉም ነገር ስናቅ ነው እንጂ አንድ ቦታ ላይ ብቻ ታስረን እና አንድ ቦታ ላይ ብቻ ሰርተን አይደለም የሚል ሀሳብ ነበራቸውና የዚያኔ በጣም በርካታ ሰው ወደ ተለያዩ ተቋማት ሄዷል። እና እንደውም አንዳንዶች እንዴ ይሄ እነከሌን መስጠት እኮ ተቋሙን ማፍረስ ነው ወዘተ የሚል አይነት እንትን ነበር። እኛም ራሱ እዚህ ቋሚ አይደለንም፣ ተንቀሳቅሰን መስራት አለብን የሚል በጣም ከፍተኛ የሆነ ፍላጎት ነበራቸው።
በሁሉ ዘርፍ የተሟላ ተቋም እና በርካታ መሪዎች የወጡበት፣ እንደነገርኩህ አሁን ኢንጂነሮች እና የ IT ሙያተኞች ከፍተኛ መሪዎች የሆኑበት ሁኔታ ነው። Personally ዶክተር አብይ የኮተኮተ ያሳደጓቸው ሰዎች አሉ። ኮትኩቶ ያሳደጓቸው አሁን መሪ የሆነ በየቦታው።
የአመራር አሁን በሀገሪቱ በተለያዩ ቦታዎች ተገኝተዋል። ከራሱ ጀምሮ፣ ከአብይ ጀምሮ ሀገሪቱን ለመምራት እድል ያገኘ፣ እኔም ጨምሮ የመብራት ኃይል እንድመራ እድል አግኝቻለሁ። ያኔ ሲለው የነበረው እዚህ የምንፈጥረው አመራር ሀገር ለመምራት እድል የሚሰጥ እንደሚኖረው አስቦ ነው ሲንቀሳቀስ የነበረውና ያ reality ነው እየሆነ ያለው ብዬ ነው የማስበው።
በ process ውስጥ እየተማር እያስተማር በሄድንበት ሂደት ውስጥ በጣም በርካታ መሪዎች እንዳሉ ማየት ችያለሁ። ኢመዴ ውስጥ ከኛ በተሻለ ተቋሙን ወደፊት የሚወስዱ መሪዎች መኖራቸውን አረጋግጫለሁ። ይሄ የዚህ process ውጤት ነው። ለኢመዴ አንድ ነገር ያስፈልገዋል። Besides the vision, that's love. We have to love each other. Love can mean everything. ብዙ ችግር አለ፣ ብዙ problem አለ። ለሁሉም መፍትሄ ፍቅር ነው። ፍቅር ካለ vision ያድጋል። ፍቅር ካለ trust ይፈጠራል። ፍቅር ካለ dynamism ይፈጠራል። Scarcity mentality ን avoid አድርገን broader ነገር እያሰብን አብረን የምናድግበትን መንገድ እንፍጠር። Because ህጎች የተጻፉም ያልተጻፉም ሊሆኑ ይችላሉ። ህጎች assumption ኖች ሊሆኑ ይችላሉ። We can break this ለአዲስ ነገር ይሄ እንዲፈጠር love should be there። Love ማለት ከሁሉም angle የሚፈስ ማለት ነው። ይሄ ከሆነ የጀመርነው ይሳካል፣ ያልጀመርነው ይጀመራል፣ ያልጨረስነውም ያልቃል። Thank you.
ይህን ሽልማት ለየት ስለሚል አንዴ ትነሳላችሁ ሁላችሁ ከፍተኛ ጭብጨባ ታደርጋላችሁ ለአብይ አህመድ። Thank you። ሌላ ለየት ያለ ሽልማትም አለኝ። ፍቅራችን ለመግለጽ ሁላችን እንደምንወደው እንደምናፈቅረው መግለጽ አለብን። እናንተን ወክዬ፣ አብርሃም በላይን ወክዬ ሄጄ እንድስመው ፍቀዱልኝ። አቶ አብይ አህመድ ባሳዩት በሳል አመራር እንኮራለን ይላል። በጣም እናመሰግናለን። እንወዳቸዋለን።
ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ inspire ያደርጉኛል። አንደኛው bold ውሳኔዎቹ ናቸው። Boldly ይወስናል። የወሰነው ነገር ለማሳመን በቃ የማይቧጥጠው ነገር የለም እና ደግሞ ይሳካለታል፣ ያሳምናል። ይሄ የመሪ ትልቅ quality ነው ብዬ አስባለሁ። እንደዚህ ቢሆን እንደዛ ቢሆን እከሌ እንዲህ ብለኝ እንደዛ ምናምን አይነት calculation ውስጥ አይገባም። ስለዚህ ይወስናል። በቃ bold የሆኑ ውሳኔዎች በቢሮክራሲው ያልተለመዱ፣ በሀገሪቱ ያልተለመዱ ወይም እንደዚህ discuss ስታደርግ እንትን የማትላቸው ውሳኔዎች ይወስናል።
እኔ ሄዶ ማንንም ሳያሳምን የማይመጣበት በጣም ይገርመኛል። የተለየ ተሰጥኦ፣ የተለየ ብቃት፣ ሙሉ እውቀት፣ ርቱዕ የሆነ አንደበት፣ እንዴት እንደሚናገርና እንዴት እንደሚያሳምን የሚያውቅ፣ ከዛ በላይ የሰዎችን ሳይኮሎጂ በሚገባ የሚረዳ።
ሁሉም ነገር ላይ መገኘት እንዴት ይቻላል? በጣም አስቸጋሪ ነው። የትኛውም ይሁን በተለይ ደግሞ በጣም ዝቅተኛ የሆነ ሰራተኛ፣ ዝቅተኛ ሲባል ሰራተኛው ሳይሆን በስራ መደቡ በጣም እነዚህ የጽዳት፣ የተላላኪ እንዲህ አይነት የስራ መደቦች አሉ። እዚያ አካባቢ በተለይ የሆነ ነገር ከተከሰተ፣ ለምሳሌ ሀዘን ካለ፣ ደስታ ካለ፣ ምን ካለ፣ እዚያ በራሱ በሚመራው ክፍል ውስጥ ያለ ኃላፊ መናገር አለበት ለዶክተር አብይ። ምክንያቱም ዶክተር አብይ ቀድሞ እዚያ ይገኛል ማለት ነው። እና ይሄ ራሱ በጣም የሚገርመኝ ነው። በቃ ለ social ለሰው የሚሰጠው ክብር።
ሁለተኛው inspire የሚያደርገኝ ሰዋዊ element ኡ ነው። የተቸገረ ሰው ለመጠየቅ፣ የተቸገረ ሰው ለመርዳት፣ ሰው ካለው ነገር በላይ እንደሆነ ለማሳመን ጊዜ አያጣም። በፍጹም ጊዜ አያጣም። ለዚህ በቃ
እቤትህ የሆነ ችግር ካለ ይሄዳል፣ ያነጋግራል፣ ያጽናናል እና ቤተሰብ ሁሉ እንደ ቤተሰብ አድርጎ ነው የሚቆጥረው።
አብይ social ጉዳዮች አጋጥሞህ ወልደህም ይሁን ሀዘንም ኖሮ አንድም ቀን ቀርቶ አያውቅም ነው። በየትኛውም ደረጃ ላለ ሰራተኛ ባህሪው እንደዛ ነው። መቼ ጊዜ አግኝቶ ምናምን እስከምትደነግጥ ድረስ ማለት ነው። So እስከታች ያለ ሰው የሆነ ነገር ካጋጠመው አብይ አለ፣ የመጀመሪያ ሰው እሱ ነው።
ከሁሉም በላይ አዳዲስ ነገር ለመማር ለማወቅ ይሄን ያወቀውንና የተማረውን እና ያወቀውን ነገር ደግሞ ተግባራዊ አድርጎ ሀገርን ከሌላው ጋር ተወዳዳሪ የማድረግ ምኞቱ ወሰን ያልነበረው ነበር። ይሄ እንግዲህ ገና ድሮ እኮ ገና አሁን እንግዲህ ስንት የ40 ዓመት ሰው ወዘተ ገደማ ነው አይደል? ይሄ እኮ ገና ድሮ ከአንድ 10 15 ዓመት በፊት ያለውን ነው ማወራው።
ቃል እገባለሁ።
ዶክተር አብይ በኢትዮ ኤርትራ ጦርነት ላይ ስንገናኝ አገሪቷን የመምራት ፍላጎት እና አቅምም ሊኖረው እንደሚችል በዛ ጊዜ ይነግረኝ ነበር። ያኔ በመከላከያ ማዕረግ የመቶ አለቃ ማዕረግነት ነበረው። ይሄን ይዞ ይሄን ራዕይ ሲነግረኝ እርግጥ አለቃዬም ስለሆነ ያን ያህል የምቀልድበት አልነበረም። ግን የማይመስል ነገር የሚናገር እንዳለ አድርጌ ይሰማኝ ነበር።
ትዝ ይለኛል አንድ ጊዜ የሆኑ ሰዎች ስራ ምንድነው ይሆናል መስራት አልቻሉም፣ አስቸገሩ ምናምንና ምንድነው የምትፈልጉት አላቸው። ወደ ሌላ ቢሮ ብንሄድ ጥያቄያቸው ነው። ምን ታደርጋላችሁ? በቃ እዛ መልካም ነገር የትም ብትሄዱ እኮ ጠቅላይ ሚኒስትር ከሆንኩ እኮ በሁሉም ቦታ አለሁ ማለት ነው። እኔን ከሆነ የምትርቁኝ ምናምን ይላቸው። ኧረ እንደዛ አይደለም፣ እሱማ በዛ መልኩ ሳይሆን እዚህ ያልቻልነውም ትንሽ ከበድ ይላልና ሌላ ቦታ ለመቀየር ካልሆነ በስተቀር እሱማ ሊሆን ይችላል ላይሆን ይችላል ምናምን ሲሉት ትዝ ይለኛል ቁጭ ብለን።
እንግዲህ ይሄን ማወራህ ወታደር ሆነን ያኔ ወታደሮች ነን፣ መለዮ ለባሾች ነን። እንግዲህ ከውትድርና ወጥተን ሲቪል ሆነን ምን ሆነን በጣም እንትን ነው። እኛ ዝም ብለን መሳቅና አይ እንዲህ አይነት ቀልድማ ምናምን አይነት ነው እንጂ የዚያን የምንል።
ምን መሰለህ ሚስጥር አይደለም። አብይ ይሄን ሀገር እኔ እመራዋለሁ የሚለው ሀሳቡ ሚስጥር አይደለም። ለሁሉም ሰው ነው የሚናገረው። በተለይ ደግሞ አብረን ለምንሰራቸው ሰዎች አብረን ከምንሰራ ጋር ይናገራል። ከዛ መጀመሪያ ላይ አንተ ልትስቅ ትችላለህ። እንዴ ሰውዬ ምናምን ብለህ እንትን ትላለህ አይደል? እንዴ ታስቦ ነው ምናምን ትላለህ። ውስጥህ የማትቀበለው ነገር አለ አይደል? እንደዛ ልትል ትችላለህ መጀመሪያ ላይ። በኋላ ግን አብረህ ስትሰራ፣ ውሳኔዎቹን ስታሳይ፣ ችግር ከሰዎች ጋር የማሳመን፣ ሰዎች ጋር አብሮ የመስራት ወዘተ ወዘተ ነገሩ እያየህ ስትሄድ እና በሂደት ደግሞ እድገቱ እያየህ ስትመጣ of course ትገምታለህ።
97 ግን በቃ ቃል በቃል ይችን ሀገር በቃ እመራታለሁ። እኔ የሀገር መሪ ሲሆን ደግሞ እከሌ እንዲህ አደርገዋለሁ፣ እከሌ እንዲህ አደርገዋለሁ፣ እከሌ እንዲህ አደርገዋለሁ እያሉ ይናገሩ ነበር። የዚያኔ ለሰው እንደ talent ኡ ማለት ነው።
ምክንያቱ ያኔ ቁጭ ብለን ስንነጋገርም አይደለም እሱ እኛም ወደ ከፍተኛ ደረጃ እንደምንደርስ ነው የሚቀርጽ። በዛን ጊዜ ምንድነው ሲያደርግም የተሻለ ቦታ እንደሚደርስ ቃል በቃልም ጠቅላይ ሚኒስትር ሊሆን እንደሚሆን በቃ ሀሳቡ እንደዛ ስለነበር ቢያንስ ጠቅላይ ሚኒስትር እንኳን ባይሆን ምክትል ጠቅላይ ሚኒስትር እንደሚሆን ግን አልጠራጠርም ነበር።
እቺ ሀገር አሁን ካለችበት የተሻለ ደረጃ የማድረስ አቅም እንዳለው ሙሉ እምነት አለኝ። ይሄን ለመሆን ግን የእያንዳንዱ ዜጋ፣ የእያንዳንዱ ምሁራን ድጋፍ የግድ ያስፈልጋል።
ቺ ሀገር እድለኛ ናች እኮ ስል ኢህአዴግ ማምጣት ያለበት ለውጥ አምጥቷል። የኢህአዴግ ችግሩ ዘግይቷል። ቢያንስ 7 ዓመት ዘግይቷል። ይሄ መዘግየት የሰጠን ኪሳራ አለ። አሁን በየቦታው የሆነ ጉንፋን እዛም እዚህም ግጭት የሚለውን በሽታ ሁሉ ያመጣው ይሄ መዘግየት ነው። ባይዘገይ ይሄ ሁሉ ሳይሆን በሄድን ነበር ብዬ አስባለሁ። አብይ እና አብይን የመሳሰሉ ጭንቅላቶች ለሀገራችን የዘመኑ ጭንቅላቶች ናቸው።
ፈጥኖ መሄድ የሚችሉ ጭንቅላቶች፣ ለውጥ ፈላጊ ጭንቅላቶች። ለውጡ ደግሞ ዝም ብሎ ይሄ ተነካኪ ለውጥ ተሻግሮ የሚሄዱ ለውጦች ማምጣት የሚፈልጉ ጭንቅላቶች ናቸው። ታዲያ ይሄ ኢትዮጵያን አያሸጋግርም ብሎ ማሰብ እንዴት ይቻላል? ይሄ ኢትዮጵያን ያበላሻል ብሎ የሚያስቡት ለእኔ እንግዲህ እዛው ድሮ የነበረ ቦታ ላይ ቆሞ የቀረ አስተሳሰብ የያዘ ሰው ብቻ መሆን አለበት ብዬ ነው የማስበው። ወይም ደግሞ እኛ ራሳችን ያለፍንበትን ረስተዋል እላለሁ። እኛ እኮ በምንታገልበት ተማሪ ጠግቦ አይ የልጅ ነገር ይባል ነበር። ትልልቆቹ የልጅ ነገር ይሉ ነበር። ግን እድላቸውን የሚወስን ጉዞ ውስጥ ነው እየተጓዝን ነበር ነው። ይሄ ነው የሆነው አሁንም በእኛም ሀገር። በእኔ አስተሳሰብ ምን ነው የእኛ ሰዎች የሆነ ሙጋቤ ዚምባብዌው 90 ዓመታቸውን በኋላ ሀገር ለመምራት እኔው ነኝ ብለው ነበር። እኔ ምን አልኩ እዚሁ የእኔው ባልደረቦች እኛ በምናስበው መንገድ ነው መሄድ ያለበት ሁሉ ነገር ወደሚል ሲያስቡ የኢትዮጵያ ሙጋቤዎች ነው አልኳቸው። አሁን እና አብይ የሚራመዱትን ጉዞ የዘመኑ ጉዞ ነው፣ የዘመኑ ኃይል ነው፣ ተገቢ ነው፣ ይሄ ነው የበለጠ ይሄንን ሀገር የሚያራምደው ብሎ ማሰብ ከተሳነ እኛ ራሳችን ያለፍንበትን መርሳት ያልኩት ይሄ ነው።
ኢትዮጵያን መምራት ግን ከባድ ነው። አንዱ ወደ ኋላ ሰርተ ነው የመጣ ነው አላስፈላጊ ነገር ሌላ አዲስ የቤት ስራ ሰጥቶናል። እሱ ባይሆን ኖሮ ያ የቤት ስራ በጣም ከብደን ነበር ብዬ ገምታለሁ። እሱንም ያሻሽለዋል ብዬ ገምታለሁ። እሱን ካሻሻለውና እሱን ወደ normalize ካመጣው ኢትዮጵያን ማሳደግ ለአብይ ከባድም አይደለም፣ ከሚጠበቀው በላይ እንሄዳለን ብዬ እጠብቃለሁ። ያውም በአጭር ጊዜ ነው የምገምተው። ግን መደገፍ ያስፈልጋል። ስንደግፈው ማንም ሰው በሚሰራው በትክክል ከሰራ ይችን ሀገር ለማሳደግ ምንም እንከን አይፈጠርም። ታማኝ መሆን አለበት። የመንግስት ሰራተኞች የህዝብ አገልጋይ መሆናቸውን ማመን መቻል አለባቸው።
ኢንሳ ውስጥም እያለ ብቻው አልነበረም የሚሰራው። በጋራ በአካባቢዎቹ የአካባቢው ያለ ሰው አሰርቶ ሰው አሳምኖ ነው። አሁንም ቢሆን በአካባቢው ያሉ ሰዎች አሳምኖ ከአካባቢው ካሉ ሰዎች ጋር በጋራ ከሰራ ያለው vision፣ ያለው ሰዋዊ element፣ ያለው አጠቃላይ የረጅም ጊዜ ራዕይ ወደ ተሻለ ደረጃ ሊያደርስ ይችላል ብዬ expect አደርጋለሁ።
የሆነ ነገር ከተሰጠ ለእሳቸው ከተሰጠ እሳቸው ከተባለው በላይ ነው የሚሰሩ መሯቸው ተቋማት። ስለዚህ አሁንም እያየን ያለነው በአገር ደረጃ እንደዚያው ዝም ብሎ በማውራት ሳይሆን በመተግበር ነው እሳቸው የሚፈጽሙትና እኔ በከፍተኛ ሁኔታ ሀገራችንን ይቀይራሉ የሚል ያለምንም መጠራጠር በ confidence መናገር እችላለሁ። ይሄን ደግሞ ነገ ከነገ ወዲያ እድሜና ጤና ከሰጠን የምናየው ነው።
ያንን ተቋም በአንድ መንፈስ በጋራ እንዲሰራ ያለምንም ልዩነት ሲያደርግ የነበረበት መንፈስ ነው እያደገ ያለው፣ እየሰፋ ያለው። ያ ውጤት ካመጣ አሁንም ውጤት እንደሚመጣ አልጠራጠርም። ውጤት አምጥተናል ያኔ፣ አሁንም ውጤት እናመጣለን። ያው ለውጥ ሲሆን ሁሌ መንገራገጮች ይኖራሉ። በአንዴ ወደ መልካም አይሄድም። ብዙ ነገሮች መስተካከል ስለሚገባቸው ሲስተካከሉ ደግሞ ደፍርሰው፣ አንዳንዱ ደፍርሶ ነው የሚስተካከለው፣ መደፍረስ አለበት። አንዳንዱ ደግሞ smoothly transit ያደርጋል። ስለዚህ እንደየደረጃው እየተስተካከለ ግን የተሻለች ኢትዮጵያ እንደሚፈጥርና እንደምንፈጥር በጋራም ምንም ጥርጥር የለኝም። እኔ